ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ሰላም ጤና ይስጥልን ውድ የጤና ጥበብ ፕሮግራም ተከታታዮች፣ ዘውትር በዚህ ሰዓት ወደ እናንተ የሚደርስላችሁ ሳምንታዊ የጤና ጥበብ ፕሮግራማችን ጀምረዋል። እንደሚታወቀው የጤና ጥበብ ፕሮግራማችን ሰላም ሄልዝ ኮንሰልተንሲ ከአፍሪ ሄልዝ የቴሌቪዥን ጣቢያ ጋር በጋራ በመሆን ወደ እናንተ የምናቀርብላችሁ ፕሮግራም ነው። በፕሮግራማችንም የተለያዩ በጤናው ዘርፍ ላይ ከፍተኛ አስተዋጽኦ እያደረጉ የሚገኙ የሕክምና ባለሙያዎችን እንግዳ አድርገን በመጋበዝ ያላቸውን እውቀትና ክህሎት ወደ እናንተ የምናቀርብበት ፕሮግራም ነው የጤና ጥበብ ፕሮግራማችን። በዛሬው ፕሮግራማችንም አንድ እንግዳ ወደ እናንተ ይዘንላችሁ እንቀርባለን። ከኛ ጋር ብትቆዩ የሳምንቱ የጤና ጥበብ መረጃና የሳምንቱ የጤና ጥበብ ቪዲዮም ሰዓታቸውን ጠብቀው ወደ እናንተ የሚደርስ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ከኛ ጋር ቆይታ በማድረግ ጠቃሚ መረጃ እንድታገኙ በአክብሮት እንጋብዛችኋለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተመልሰናል ተመልካቾቻችን፣ የጤና ጥበብ ፕሮግራማችንን ጀምረናል። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ያው እኛ ጋር በስራ እንግዲህ እንተዋወቃለን። ለማያውቁ ከጤናው ዘርፍ ውጭ ላሉ ማህበረሰቦች እንደው ማን ነው የሚለውን ነገር ራስን አስተዋውቀንና ፕሮግራማችንን ጀምር።
እሺ፣ እንግዳ እባላለሁ። እንግዳ አበበ፣ በቅዱስ ጳውሎስ ሆስፒታል የቀዶ ሕክምና ስፔሻሊስት፣ የኩላሊት ንቅለ ተከላ ስፔሻሊስት እና የቀዶ ሕክምና ፕሮፌሰር ነኝ። በአሁኑ ወቅት በቅዱስ ጳውሎስ ሆስፒታል የቀዶ ሕክምና ትምህርት ክፍል ውስጥም በኃላፊነት እያገለገልኩ እገኛለሁ።
በጣም አሪፍ። እንግዲህ ያው ፕሮፌሰር እንግዳ ጥሪያችንን አክብረህ እዚህ ስለመጣህ በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
ስለጋበዛችሁኝ በፕሮግራማችሁ ላይ መገኘት በመቻሌም ደስ ይለኛል። በጣም አመሰግናለሁ።
በጣም ጥሩ። እንግዲህ ያው ከኛ ጋር ቆይታ እናደርግና እንደምታውቀው የጤና ጥበብ ፕሮግራም የራሱ የሆኑ መደበኛ ጥያቄዎች አሉ። እነዛን መደበኛ ጥያቄዎች ወደ አንተ አንድ በአንድ አደርሳለሁ። አንተን በሚመስልህ እንግዲህ እነዛን ጥያቄዎች ትመልስልኛለህ ማለት ነው። ከዛ በተጨማሪ ደግሞ ከአንተ ጋር የሚሄዱ ከዚህ ከመደበኛ ጥያቄያችን ውጭ የሆኑ የተወሰኑ ጉዳዮችን እናነሳለን። በተለይ ከዚህ ከኩላሊት ጋር በተያያዘ፣ ከንቅለ ተከላ ጋር በተያያዘ በህብረተሰቡ ዘንድ የሚነሱ የተለያዩ ጥያቄዎች አሉና እነሱን እያነሳን ለህብረተሰቡ ጥርት ያለ መረጃ ለማድረስ እንሞክራለን ማለት ነው። ፕሮግራማችንን የምንጀምረው እንግዲህ ያው የጤና ጥበብ ፕሮግራም ነው። እንደው በእናንተ ሙያ በተለይ ደግሞ የኩላሊት ንቅለ ተከላ ትልቁ ጥበብ የሚታይበት የሙያ ዘርፍ ነው ከሕክምና ውስጥና ጤና ጥበብ በእናንተ ሙያ እንዴት ይገለጻል? ትልቁ ጥበብንስ በእናንተ እንዴት ነው የምታስተናግዱት ከሚለው እንነሳ።
ሕክምና በጣም ምናልባት በጥበብ ብለን የምንጠራው aspect በብዛት ማህበራዊ ሳይንስ ላይ የሚያደላውን ስነ ጽሁፉን፣ ቲያትሩን፣ ሙዚቃውን፣ ስዕል፣ ስነ ስዕልን ወዘተ ነው። የሕክምና ጥበብ ግን social science ወይም ህብረተሰብ ሳይንስ እና natural science ተፈጥሮ ሳይንስን በአንድ ላይ አጣምሮ የሰው ህይወትን ወይም የሰው ልጅን ለመርዳት የተፈጠረ ጥበብ ነው እና በጣም ትልቅ ነው። እንደው ምናልባት ከስያሜ አንጻር ሐኪም ማለት ራሱ በትርጉም ደረጃ ጠቢብ ሰው ወይም ጠቢብ እንደማለት ነው እና ብዙ ጥበብ የሚታይበት ሰዎች የሰው ልጅ ለመረዳት ያደረጉትን ጥረት በደንብ የምትረዳበት፣ የሰው ልጅ ለመረዳት የተጠበቡበትን የጥበት ልክ የምታይበት፣ በዛው ልክ ደግሞ የፈጣሪንም ጥበብና ምን ያህል perfect አድርጎ የሰው ልጅ እንደሰራው የምታይበት ሙያ ነው። እና ለእኔ ምናልባት ከጥበብም በላይ ጥበብ ነው ብዬ ነው የምረዳው። ለራስ ሙያ ማዳላት እንዳይመስልብኝ።
አይመስልም፣ ይታወቃል። ዘርፉ ላይ ያሉ ሰዎችም ያውቁታል።
እንደዛ ነው የማየው። እና በአንድ የጥናት ወይም የትምህርት ዘርፍ ሳይሆን natural ና social science በአንድ ላይ አጣምሮ የሚሰራ ከፍ ያለ የሰው ልጆችን ለመርዳት የሚውል ጥበብ ነው እና ከፍተኛ እንደዚህ ነው የምረዳው።
በጣም አሪፍ። ሌላው ምንድን ነው፣ የሰሞኑን የቅዱስ ጳውሎስ ሆስፒታል የሙሉ ፕሮፌሰርነት ማዕረግም ሰጥቶ ነበረ። እንደው ወደ ሌላው ጉዳይ ከመግባታችን በፊት ስለ እሱ ውስጥ የተወሰነ ነገር በለን። የትምህርት ዝግጅትስ ምን ይመስላል የሚለውን ነገር እናንሳና ስለ ማዕረግ አሰጣጡም የተወሰነ ነገር በለን።
እሺ ጥሩ። እኔ የ high school የተማርኩት እዚሁ አዲስ አበባ ኮልፌ አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው። ከዛ የመጀመሪያ ዲግሪን በጅማ ዩኒቨርሲቲ፣ በፊት በእኛ ጊዜ ጅማ ጤና ሳይንስ ኢንስቲትዩት ይባል ነበርና የዛኔ በ1994 ዓመተ ምህረት ነው የጨረስኩት። የዛኔ የባቹ የወርቅ ሜዳሊያ ተሸላሚ ነበር። ከዛ በኋላ 2 ዓመት ከምናምን እዛው ጅማ ዩኒቨርሲቲ ውስጥ እያገለገልኩ ከቆየሁ በኋላ አዲስ አበባ ዩኒቨርሲቲ የቀዶ ሕክምና specialty ሰርተፊኬቴን አግኝቻለሁኝ። ከዛ በኋላ ደግሞ እንደገና በተጨማሪ ቅዱስ ጳውሎስ እዛው አሁን የምሰራበት የትምህርት ተቋም ውስጥ የንቅለ ተከላ ስልጠና ደግሞ እንደዚሁ ለ3 ዓመት ያህል ተምሬ የንቅለ ተከላም sub specialty ን ሰርተፊኬትም አለኝ። በሁለቱን አሁን እያገለገልኩ ያለሁት እና ይሄ እንግዲህ የወሰድኳቸው ስልጠናዎች ነው። እና የ academic rank ኦች ወይም የትምህርት ማዕረጎች ከ lecturer አንስቶ አሁን እስከ ከፍተኛው እስከ ሙሉ ፕሮፌሰርነት ማዕረግ ድረስ አልፌበታለሁ። ሁሉንም።
ሁሉንም።
Lecturer ነበርኩኝ ስጀምር የመጀመሪያ ዲግሪን ወይም የሕክምና ዶክትሬት ዲግሪን ባገኘሁበት ጊዜ። ከዛ በኋላ ደግሞ sub specialty ሰርተፊኬቴን ነው specialty ሰርተፊኬቴን ሳገኝ assistant professor ሆንኩ። ከዛ በኋላ ባሉት ጊዜያት ደግሞ የተለያዩ የምርምር ወረቀቶችን በማሳተም የ associate ፕሮፌሰርነት ማዕረግን አገኘሁኝ ከዛሬ almost 5 ዓመት አካባቢ በፊት። አሁን ደግሞ በቅርቡ በጠቅላላው 46 47 አካባቢ የሚሆኑ የምርምር ወረቀቶችን በሀገር ውስጥም በዓለም አቀፍ ጆርናሎች ላይ publish በማድረግ እዚህ ደርሻለሁ። እና እነኚህ የምርምር ውጤት ወረቀቶችን ወይም paper ኦችን በጣም ብዙ የግምገማ ሂደቶችን ያልፋል። መጀመሪያ በትምህርት ክፍል ውስጥ ያልፋሉ። ከዛ ቀጥሎ በኮሌጅ ውስጥ ያልፋሉ። ከዛ በኋላ ደግሞ ከኮሌጅ ውጭ ያሉ በሙያው ልምድ ያላቸው የፕሮፌሰርነት ማዕረግ ያላቸው ሰዎች የምርምር ወረቀቶቹን አይተው እነኚህ ምርምር ወረቀቶች ለሳይንስ እድገት አስተዋጽኦ አበርክተዋል፣ ለባለሙያው ላለበት የስራ መስክም እንደዚሁ አስተዋጽኦ አበርክተዋል። በተጨማሪም ደግሞ ከ academic ነገሩ ውጪም ደግሞ ለማህበረሰብም በበቂ ሁኔታ contribute አድርጓል በሚል እነኚህን ነገሮች ሁሉ evaluate ይደረጋሉ። እና ያን ሁሉ evaluate ተደርጎ ቅዱስ ጳውሎስ ሆስፒታል እንደ እድለኛም ነኝ ብዬ ነው የማስበው። አጋጣሚ የመጀመሪያውን የኮሌጁ ፕሮፌሰር እንደሆን ሆኛለሁኝ። በዚህም እግዚአብሔርን አመሰግናለሁ። በዚህ ሂደት ውስጥም የተሳተፉ ብዙ ሰዎች አሉ። ለእኔ እዚህ መድረስ አስተዋጽኦ ያደረጉ የስራ ባልደረቦቼ፣ ቤተሰቦቼን፣ ባለቤቴን፣ በጣም ብዙ ብዙ መምህራን፣ በተለይ መምህራን ከትንሽነት የጀምረው እየረዱን እያሳደጉን እያሳደጉን እዚህ አድርሰውናል። እና እንዲያውም ዛሬ ለቆምንበት መሰረት ትላንት የነበሩት መምህራን፣ ትላንት የነበሩት ሰዎች ናቸው መሰረቶቹ። እና ለሁሉም ሰው ከፍ ያለ ምስጋናን አደርሳለሁ።
እኛም እንግዲህ በፕሮግራማችን ስም እንኳን ደስ አለ የሚል መልእክት እናስተላልፋለን። ጥሩ ጥሩ። ሌላው ምንድነው፣ ምን ያህል ጊዜ አገለገልክ በሙያ እንደው ከመጀመሪያ ዲግሪ አንስቶ እስካሁን ድረስ?
የመጀመሪያ ዲግሪን ቅድም እንዳልኩት በ1994 ዓመተ ምህረት ነው ከጅማ ዩኒቨርሲቲ በሕክምና ዶክትሬት ያገኘሁት። አሁን 2014 20 ዓመት።
20 ዓመት አካባቢ አገልግለሃል። በጣም አሪፍ። እንደው በዚህ የ20 ዓመት የአገልግሎት ጊዜ ውስጥ ሐኪም መሆንህን በጣም የወደድክበትን ጊዜ ታስታውሰዋለህ? እንኳንም ሐኪም ሆንክ ያልክበት እንደው የተለየ exceptional ነገር የምታነሳው?
ምናልባት ሁሌም እለዋለሁ። የበለጠ ግን የንቅለ ተከላን ስልጠና ከወሰድኩኝ በኋላና በተለይ ኩላሊት መድከም ምክንያት ሰዎች የሚሰቃዩትን ስቃይ ማስቀረት መቻላችንን ስናይ፣ በዛ ውስጥ ታማሚዎቹም ቤተሰቦቹም ያላቸውን ደስታና ከነበራቸው ስቃይ መላቀቃቸውን ሲያስቡ የሚሰማቸውን እረፍት ማየት እጅግ እጅግ አስደሳች ነገር ነው። እና በእርግጥ እኔ ሕክምና ሙያዬን ከመጀመሪያው ጀምሮ እንደወደድኩት ነው ያለሁት አሁንም ድረስ። ወደፊትም ምንም የሀሳብ ለውጥ ይኖረኛል የሚል ነገር አይኖረኝም። ያው ስራዬን ወድጄ ነው የምሰራው። የማትወደውን ስራ ባትሰራ ይሻላል። እኔ እንደዛ
ውጤታማም አትሆንበትም።
ስራዬን ስለምወደው ነው ለዚህም የደረስኩት ብዬ ነው የማስበው። የምትወደው ነገር ከሆነ ሁሉንም ነገር ትከፍልለታለህ።
እውነት ነው፣ መክፈል ያለብን።
ሌሎች ሙያና ስራ የሚያስገድድህን ነገር በሙሉ ትከፍላለህ። እና በተለይ ንቅለ ተከላን ከተማርን በኋላ አሁን ብዙ ጊዜ አንድ ሰው ሲታመም ቤተሰቡ ይታመማል ይባላል። እውነት ነው። የኩላሊት መድከም ህመም ግን የቤተሰብ የመታመም ልክ እንደሌላው ህመም አይደለም። በጣም ከፍ ያለ ነው የህመማቸው ልክ። ስራ መስራት አይችሉም። የሚወዷቸው ሰው ታሟል፣ እሱን መንከባከብ አለባቸው። በጣም ከፍተኛ የሆነ ወጪ ያስወጣቸዋል። አንዳንድ ሰዎች ስራቸውን መፍታት ብቻ ሳይሆን ያላቸውን ንብረታቸውን ሽጠው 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 ሕክምናውም ሄዶ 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 ምናልባት ሳይሳካ ህይወታቸው ያልፋል። ከዛ ያ ታማሚ ብቻ ሳይሆን ቤተሰቡም አብሮ ይሞታል ከዛ ጋር ማለት ነው። ይሞታል ስል በህይወት መለየት ሳይሆን በሽታው በሚያደርስባቸው ጫና ምክንያት። እና ከዛ ሰዎች ሲወጡ ማየት እንደ አዲስ እንደመወለድ ነው የሚቆጥሩት ለእነሱ።
ትክክል ነው።
እና ለእኛም በጣም ከፍተኛ ደስታ የሚሰጥ ሙያ ነው ብዬ ነው የምረዳው።
ጥሩ። ሌላ ምንድነው፣ በተለይ የኩላሊት መድከም ችግር በአሁኑ ሰዓት በሀገራችን በየቦታው ስትሄድ ታየዋለህ። በተለይ ቅድም ያልከው እንደውም ቤተሰብ ብቻ አይደለም የሚታመመው፣ ማህበረሰቡ ራሱ ይታመማል። አካባቢው ግቢ ውስጥ አሁን እንዲህ አይነት ሰው ቢኖርህ አብረህ ትታመማለህ። ምክንያቱም በቀን አንድ ኩላሊት መድከም ያለበት ሰው ሄዶ ለማሳጠም ወይም dialysis የሚለው ነገር ከፍሎ ለመታከም በጣም ብዙ ብር ነው የሚጠይቀው በአንድ ዙር ራሱ ማለት ነው። ይሄን ስታይ በጣም ከፍተኛ የኢኮኖሚ ቀውስ ውስጥ ነው የሚገባው ቤተሰቡና ቁጥሩ እንደውም ከጊዜ ወደ ጊዜ ብዙ ችግርተኞች እየታዩ ነው ያለው። እና እንደው ምክንያቱ ምንድን ነው ማለት እንችላለን? በተለይ ቁጥሩ እየጨመረ መጥቶ ነው ወይስ እንደው trace የመደረግ እድሉ እየሰፋ ነው ብሎ ማንሳት እንችላለን?
ሁለቱም ነው ማለት ይቻላል። አሁን የኛ ሀገር የህዝብ ቁጥር በጣም እየጨመረ ነው። ስለዚህ የህዝብ ቁጥር በጨመረ ቁጥር ሁሉም አይነት ነገር በጎውም
ክፉም አብሮ ይጨምራል፣
እያደገ ይሄዳል። ከዛ ደግሞ የኑሮ የአኗኗር ዘይቤያችንም በተወሰነ ደረጃ የመለወጥ አዝማሚያን እያሳየ ነው። ስለዚህ በዚህ ምክንያት ሰዎች ብዙ ስኳር ታማሚዎች፣ ብዙ የደም ግፊት ታማሚዎችም እንዲሁ እየመጡ ነው ያሉት። ስኳርም ደም ግፊትም የታወቁ ዋነኛ የኩላሊት መድከም አምጪ መንስኤዎች ናቸው። በእርግጥ በእኛ ሀገር ሁኔታ አብዛኛው የኩላሊት ህመም ወይም መድከም የሚያጋጥማቸው ሰዎች በአንጻራዊነት ወጣት የሚባሉ ናቸው። በአንጻራዊነት ማለት ነው። ትልልቅ ሰዎች ላይ አይከሰትም እያልን አይደል፣ ግን በብዛት ቁጥሮችን ስታይ ከ40 በታች ያሉ ሰዎች ናቸው። እና እኛም ባደረግናቸው ጥናቶች አብዛኛው ሰው ምክንያቱን ይሄ ነው ተብሎ አይታወቅም፣ ኩላሊቱ የደከመበት ምክንያት።
ተመልካቻችን እየተከታተላችሁ የምትገኙ ሳምንታዊ የጤና ጥበብ ፕሮግራማችንን ነው። ፕሮግራማችን አላበቃም፣ አብራችሁን ቆዩ።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ተመልሰናል ተመልካቾቻችን፣ የጤና ጥበብ ፕሮግራማችን እንደቀጠለ ነው። ከእንግዳችን ጋርም ያለን ቆይታ እንደቀጠለ ነው። ሌላው እስቲ እንደው ወደ ማህበረሰቡ ወይም ደግሞ ከማህበረሰቡ የሚነሱ ጥያቄዎችን ወደ ማንሳት እንሄድና በተለይ ከዚህ ከኩላሊት ንቅለ ተከላ ጋር በተያያዘ የተለያዩ ሀሳቦች ሲነሱ እንሰማለን። በተለይ የቅዱስ ጳውሎስ ሆስፒታል ላይ የንቅለ ተከላ ስራም ተጀምሮ እንደነበር ይታወሳል እና ኮቪድ ከገባ ጊዜ ጀምሮ አገልግሎቱ ቆሟል። ሌሎች ማህበራዊ አገልግሎቶች፣ ሌሎች የሕክምና ስራዎች ሲጀምሩ እሱም ማስቀጠል ግን አልተቻለም። ብዙ ሰዎች ሲጠይቁ እንሰማለን። ምክንያቱ ምንድን ነው?
ምናልባት ኮቪድ በሕክምናው ዘርፍ ካደረሳቸው ጉዳቶች ከፍተኛውን ጉዳት ያደረሰው በጠቅላላ በንቅለ ተከላ ሕክምናዎች ላይ ነው። በኩላሊትም ይሁን በጉበትም በሌሎችም የሰውነት አካል ንቅለ ተከላ ላይ ከፍተኛውን ጉዳት አድርሷል። ይሄ የሆነበት ምክንያት ስለ ኮቪድ የማናውቀው ነገር ይበዛ ነበር። ኮቪድ መጀመሪያ በታወቀበት ጊዜ ሰዎች ንቅለ ተከላ ከተደረገላቸው በኋላ ደግሞ አንደኛው የተሰጣቸው አካል ከነሱ ጋር ረዥም ጊዜ እንዲቆይ ለማድረግ መድኃኒቶች ይወስዳሉ።
በወቅቱ
Immunosuppressant የሚባሉ የበሽታ የመከላከል አቅማችንን በተወሰነ ደረጃ የሚቀንሱ። ስለዚህ የበሽታ የመከላከል አቅማችንን ቀንሶ ንቅለ ተከላ ከተሰራልን የተቀበልነው ኩላሊት አይሰራልንም ወይም ሰውነታችን reject ያደርገዋል። ስለዚህ ያን uncertainty ው ብዙ ስለነበረ በዓለም አቀፍ ደረጃ የንቅለ ተከላ አገልግሎት በጣም በጣም በከፍተኛ ሁኔታ ተቀዛቅዞ ነበር እና አሁን እንደገና ወደ ቀደመ ቦታው እየመጣ ነው። የእኛ ሀገርን ሁኔታ በተመለከተ ለጠየከኝ ነገር እውነት ነው። መጀመሪያ እንደ ሁሉም ዓለም ሁሉም ሰው ነው ያቆመው፣ እኛም አቁመን ነበረ። በአሁኑ ወቅት በእርግጥ ንቅለ ተከላውን መልሶ ለማስጀመር በኮሌጃችንም በጤና ሚኒስቴርም ከፍተኛ እንቅስቃሴዎችና ርብርቦች እየተካሄዱ ነው። በቅርቡ እንጀምራለን ብለን ተስፋ እናደርጋለን። ያቆምንበት በአብዛኛው የሚያስፈልጉን ግብዓቶች አልቀውብን ስለነበረ፣ በዓለም አቀፍ ደረጃም ደግሞ እንደምታውቁት አይደለም ትልልቅ ሕክምና መድኃኒቶችን ይቅርና ማስክ እንኳን ከአንድ ሀገር ወደ አንድ ሀገር መውሰድ የሆነ ወቅት ላይ አስቸጋሪ የነበረበት ጊዜ ነበር እና አንዳንድ መድኃኒቶችን ማግኘት፣ ለንቅለ ተከላውም የሚያስፈልጉ ግብዓቶችን ማግኘት ተቸግረን ነበር እና አሁን ለሱ በአብዛኛው መፍትሄ አግኝቶ መስመር እየያዘልን ነው እና ምናልባት ቀን መናገር ይቸግረኝ ይሆናል እንጂ በቅርብ ጊዜ ውስጥ እንደገና ይጀመራል።
ይጀምራል።
አሁን ከተጀመረም እግዚአብሔር ይረዳናል፣ አናቆምም።
በዛው ይቀጥላል።
በብዙ በብዙ rate እንቀጥላለን። በነገራችን ላይ ንቅለ ተከላ እንሰራ በነበርንበት ጊዜ በአፍሪካ ውስጥ በጣም ብዙ ንቅለ ተከላ ከሚሰራባቸው ማዕከላት መካከል አንደኛ ጳውሎስ ማዕከል ነበር።
ጳውሎስ
ብዙ ነው። በአመት ከ40 እስከ 50 ነበር የምንሰራው እና 40 እንደ ቁጥር ትንሽ ይመስላል እንጂ በጣም ብዙ ነው።
በጣም ትልቅ ቁጥር ነው።
በጣም ብዙ ነው እና አንዴ ስራውን ከጀመርን ከዛ በላይም የመስራት አቅሙ አለን። መስራት እንችላለን፣ እንሰራለን።
ውጤታማነቱስ ምን ያህል ነው? ለምሳሌ ብዙ ሰዎች ያነሳሉ። ውጤታማነቱ ምን ያህል ነው? ከጥራትስ አኳያ?
በዓለም አቀፍ ደረጃ ካሉት የንቅለ ተከላ ውጤታማነት ምናልባት የተሻለ እንጂ ያነሰ አልነበር። ስታቲስቲክሱን አሁን የኩላሊት ንቅለ ተከላ ውጤታማነት የሚለካው አንድ ኩላሊት ለአንድ ሰው ተለግሶ ምን ያህል ሰዎች አንድ ዓመት መጠቀም ይችላሉ፣ ምን ያህል ሰዎች 2 ዓመት፣ ምን ያህል 3፣ ምን ያህል 5 ዓመት ከኩላሊታቸው ጋር አብሮ ይኖራሉ። ያን ነው ስታቲስቲክሱን የምንሰራው እና የኛ ከ95% በላይ ነው የአንደኛ ዓመት graft survival የሚባለው rate ኣችን። ስለዚህ በውጤታማነት በዓለም አቀፍ ካሉት ስታቲስቲክሶች እኩል ወይም የተሻለ እንጂ ያነሰ አልነበረም።
ጥሩ። አንዳንድ ሰዎች ደግሞ ኩላሊታችንን መሸጥ እንፈልጋለን እያሉ ወደ ተቋማችሁ እንደሚመጡም ሰምተናል። እስቲ ስለሱ አጫውተን።
አዎ፣ መቼም በሁሉም ዘርፍ ብዙ ብዙ አይነት ያልተለመዱ የሚመስሉ ወይም ግራ የተጋቡ አይነት ስሜቶች ያጋጥማሉ። ሰዎችም ግራ ተጋብተው ወይም የሆነ አሁን አንዳንድ ሰዎች ኩላሊታችን መሸጥ እንፈልጋለን ብለው ይመጣሉ ንቅለ ተከላ ማዕከል እና ኩላሊት ሲጀምር ሸቀጥ አይደለም፣ ብሎ አውጥተህ የምትሸጠው አይነት ነገር አይደለም። የንቅለ ተከላ ፕሮግራምም በጣም ጥብቅ የሆነ የህግ ስርዓት የምንከተለው አለ። በጣም ጥብቅ የሆነ ነገር። ይህንን ስታነሳ ሌላም ትዝ ያለ ነገር ባላስፈላጊ ሁኔታ የንቅለ ተከላን የለጋሽና የተቀባይን ግንኙነትን ለመለየት በጣም ጥብቅ ነው። ለምን እንደዚህ መሆን አስፈለገ ብለው የሚከራከሩ ሰዎች አሉ።
ይላሉ ብዙ ሰዎች።
እና ይሄ ሐኪሞቹን ለመጠበቅ አይደለም። ንቅለ ተከላን ሲሰራ በለጋሽና በተቀባይ መካከል ያለውን ግንኙነት ማጥራት በጣም በጣም ወሳኝ ነገር ነው። ምክንያቱም ሰዎች አካላቸውን አውጥቶ መሸጥ የሚደርሱበት ጊዜ ከገጠመን ወይም ደግሞ ሰዎች ሳይፈልጉ አካላቸው በግድ እየተወሰደ ለሌላ ሰው ሕይወት ማስቀጠያ መሆን ከጀመረ የአንድ ማህበረሰብ እሴት በጣም በእጅጉ ነው የሚጎዳው። ስለዚህ ያን መፍቀድ ደግሞ ከማንም የሚጠበቅ አይደለም። ስለዚህ እንደውም ያንን ነገር የሚያየው የሕክምና ቡድኑም አይደለም። የሕክምና ቡድኑ የመጀመሪያውን ደረጃ ዝምድናቸውን ለመለየት የሚሰራቸው የራሱ verification ኖች አሉ። እሱን ያያል። ከዛ በኋላ በውልና ማስረጃና በሌሎች የህግ ተቋማት ነው ይሄ እንዲያልፍ የሚደረገው እና ይሄ በጣም አስፈላጊ ነገር ነው። ሌላ አካል አይሸጥም፣ መሸጥም የለበትም። ምናልባት እንዲህ የሚያስቡ ሰዎችም ይሄን ሀሳባቸውን ከጭንቅላታቸው እንዲያወጡት ያስፈልጋል። እሱም ብቻ ሳይሆን ምናልባትም ሆስፒታሎች ውስጥ ሰዎች በተለያየ ምክንያት ህይወታቸው ሲያልፍ የአስክሬን ምርመራ ሲደረግም አካል ወጥቶም ለእንደዚህ አይነት ነገር ይውላል ብሎ የሚያስቡ ሰዎችም አሉ።
በደንብ አሉ።
አይ እንደዛም አይሆን።
ኩላሊትን ዝም ብለህ አውጥተህ በኪስ ይዘህ ሄደህ የምታስቀምጣት ነገር አይደለችም።
መጀመሪያ ያ ኩላሊት በህይወት መኖር አለበት ለሌላ ሰው ለማገልገል ራሱ ማለት ነው። እና ያ አይነት ብዙ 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 ምርመራዎች እና ሂደቶችን የሚያልፍ ስለሆነ እንዲሁ በቀላሉ ከአንድ ሰው ላይ አንስተ ሌላ ሰው ላይ የምትተክለውና ከዛ የሚሰራ አይነት ነገር አይደለም እና ይህንን መረዳት ያስፈልጋል።
ሰው ይህንን መረዳት መቻል አለበት። ጥሩ ተመልካቾቻችን፣ እየተከታተላችሁ የምትገኙት ሳምንታዊ የጤና ጥበብ ፕሮግራማችንን ነው። አሁን የምንገኘው ከእንግዳችን የሳምንቱን የጤና መረጃ የምንሰማበት ሰዓት ላይ ነው የምንገኘው። መረጃውን ተከታትለን እንመለሳለን። አብራችሁን ቆዩ።
ጤና ይስጥልኝ። በዛሬው የጤና መረጃ ሰዓት ማስተላለፍ የምፈልገው መልእክት የኩላሊታችንን ጤንነት እንዴት አድርገን እንጠብቃለን በሚለው ላይ ይሆናል። ኩላሊታችን በብዙ የጤና ችግሮች ሊጠቃ የሚችል አካል ነው። በዋነኛነት በእኛ ሀገር ወይም በዓለም አቀፍ ደረጃም የኩላሊትን ጤና የሚጎዳው የስኳርና የደም ግፊት ህመም እንደሆኑ ይታወቃል። ግን ከዚህ ውጪም ምናልባት በማህበረሰቡ ዘንድ በብዛት የማይታወቁ፣ በሕክምና ባለሙያዎች ዘንድ ግን በብዛት የሚታወቁ የኩላሊት የጤና ችግሮች አሉ። እነዚህን ሁሉ ለመከላከል ማድረግ የሚጠበቅብን የመጀመሪያው የኩላሊታችንን ጤንነት በየጊዜው እየተከታተልን ደህንነቱን ማረጋገጥ፣ በዓመት ቢያንስ አንድ ጊዜ እንደው ከበረታን ሁለት ጊዜ የጤና ምርመራ በማድረግ የኩላሊታችንን ጤንነት መረዳት ማየት፣ የስኳር ታማሚዎች፣ የደም ግፊት ታማሚዎችም ደግሞ በተገቢ ሁኔታ የሐኪም ክትትልና የሕክምናቸውንም ወይ መድኃኒቶቻቸውን በበቂ ሁኔታ በመውሰድ የስኳር መጠናቸውን የደም ግፊት መጠናቸውን መቆጣጠር ይኖርባቸዋል። ከዚህም በተጨማሪ በበቂ ሁኔታ ፈሳሽ መውሰድም የኩላሊታችንን ጤንነት እንድንጠብቅ የሚረዳን ነው። በተለይ ደግሞ ለኩላሊት ህመም ተጋላጭነት ሊያጋልጡን ይችላሉ ብለን የምንጠረጥራቸውን ከሰውነታችን በተለያየ ሁኔታ የፈሳሽ መወገድ፣ ለምሳሌ በማስመለስም ሊሆን ይችላል፣ በማስቀመጥም ሊሆን ይችላል፣ ምናልባትም በደም መፍሰስም ሊሆን ይችላል። በእንዲህ አይነት ሁኔታ የሚመጡ የጤና ችግሮችንም በተገቢ ሁኔታ በፍጥነት ወደ ጤና ተቋማት በመሄድ ተገቢውን ሕክምና በማድረግ የሐኪሞችንም ምክር በመስማት ራሳችንንም ኩላሊታችንን መጠበቅ ይጠበቅብናል። ከሁሉም ግን ሁላችንም ልናውቀውና ልናስተውለው ልንረዳው የሚገባ ነገር የኩላሊት ህመም ይሄ ነው የሚባል የተለየ የበሽታ ምልክት የለው። የተለየ የበሽታ ምልክት ስለሌለው እንዳመመንም ወይም እንዳላመመንም ማወቅ መረዳትም አንችልም። ስለዚህ በተገቢ ሁኔታ የጤና ምርመራን ሳናሰልስ በማድረግ ተጓዳኝ የጤና ችግሮች ካሉብን ደግሞ እነሱን በተገቢ ሁኔታ በመከታተል የራሳችንም የኩላሊታችንን የጤንነታችንን መጠበቅ እንችላለን። አመሰግናለሁ።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
እየተከታተላችሁ የምትገኙ ሳምንታዊ የጤና ጥበብ ፕሮግራማችንን ነው። ከእንግዳችን ጋር ያለን ቆይታ አላበቃም፣ ይቀጥላል። እንደው ፕሮፌሰር እንግዳ ተጨማሪ ተሰጥኦ ምን አለው? እንደውም ተሰጥኦን ትነግረኛለህ። ብዙ ሰዎች ብዙ ሰዓቱን እንደውም ወደ ሃይማኖቱ ያደላል የሚሉ ሰዎች አሉ። እንደውም በጣም በስራ ላይ መልካም ባህሪ እንዳለ ብዙ ሰዎች ይናገራሉ። ዲያቆን ነውም የሚል ሀሳብም አግኝቻለሁ። እንደው ከተሰጠው በተጨማሪ ስለዚህ ነገርም የተወሰነ ነገር በለን እስቲ።
ምናልባት እንግዲህ ተሰጥኦ የምታይበት angle ይወስነዋል። አንዳንድ ሰዎች ተሰጥኦ የሚሉት ምናልባት ሙዚቃ መጫወትን፣ ስዕል መሳልን ወይ ግጥም መጻፍን ከሆነ እንደዛ አይነት ውስጥ የለውም።
የለበትም። በአንተ ተሰጥኦ እስቲ እንደው ምንድን ነው ያለ?
እኔ ማህበራዊ ጉዳዮች ላይ በብዛት በመሳተፍ ላይ የበለጠ ጊዜን አሳልፋለሁ። በተለይ መንፈሳዊ አገልግሎቶች ላይ በምችለው ልክ ለመሳተፍ እሞክራለሁ። በቤተ ክርስቲያን ያደግኩት ልጅም ሆኜ ጀምሮ፣ እንዳልከውም የቤተ ክርስቲያንም የዲቁና ማዕረግ ሰጥታኛለች። በቻልኩት ሁሉ ቤተክርስቲያንን ለማገልገል፣ ምናልባት ቤተክርስቲያንን ማገልገል አይባልም፣ ራስን ማገልገል ነው በዚህም ሆነ በዛ መልኩ፣ እና ያንን ጥረት አደርጋለሁኝ። አሁን ላለሁበት ስብዕና፣ አሁን ለደረስኩበት ደረጃም በቤተክርስቲያን ቁጭ ብዬ አባቶቼ ያስተማሩኝ ትምህርት፣ ወንድሞቼ የነገሩኝ ነገር፣ በንግግርም በምግባርም የተማርኳቸው ትምህርቶች ነው አሁን ያለኝን ስብዕና እንዲኖረኝ ያደረገኝ። እና ምናልባት ትርፍ ጊዜ የሚባል የለም፣ ይህን አውቃለሁ። መንፈሳዊ መጽሐፍትን ማንበብ፣ መንፈሳዊ መዝሙሮችን መስማት፣ ቤተክርስቲያን ትምህርቶችን መከታተል የበለጠ የሚያስደስቱኝ ነገሮች ናቸው በዕለት ከዕለት ኑሮዬ። እና ከዛ ውጭ ግን ቅድም ያልካቸው ተሰጥኦ የሚባሉት ነገሮች ላይ ብዙ አይደለሁም።
በጣም አሪፍ። ሌላው ምንድነው፣ በተለይ ከዚህ ከአሁንም ከኩላሊት ንቅለ ተከላ ጋር ሳንወጣ ልክ በሀገራችን የኢትዮጵያ ባንክ አለ። እንግዲህ የብሌን ንቅለ ተከላ ሲያካሂዱ እናያለን። ብዙ በርካታ ውጤታማ ስራዎችም ሲሰሩ እናያለን። ለምንድን ነው የኩላሊት ባንክ የማይኖረው የሚል ጥያቄ የሚያነሱ በጣም በርካታ የማህበረሰብ ክፍሎች አሉ። ምክንያቱም ለምሳሌ መለገስ እየፈለጉ ልክ እንደ አይን ባንክ ሰዎች በራሱ ሕግ ወጥቶለት የሚለገስበት መልኩ እንዳለ ሁሉ ኩላሊታችንንም መለገስ የምንችልባቸው ስርዓቶች ለምን አይዘረጉም የሚሉ የማህበረሰብ ክፍሎች አሉ። ምክንያቱም አንድ ሰው መለገስ ፍላጎት የሚኖረው ከሆነ ሕግ በአግባቡ ካለመውጣት ጋር ተያይዞ ብቻ ፍላጎቱን ከመግታት እንዲህ አይነት ሕጎችን በማውጣት ወደ system መግባት አይቻልም ወይ? ምን ትላለህ?
ይቻላል፣ ይቻላል። አሁን የአካሎቹንም ልዩነትን መረዳት ያስፈልጋል። የአይን ንቅለ ተከላ ሲባል ሙሉ አይኑ አይደለም ወስዶ የሚሰጠው፣ የአይን የውጭኛው መስታወት የሚባለው ወይም cornea ነው አሁን በአሁኑ ወቅት transplant የሚደረገው። እና የህመሙም የአካሉም የኦፕሬሽኑም nature ሁሉ በጣም የተለያየ ነው። ከኦፕሬሽን በኋላ የሚደረጉት ነገሮችን በጣም የተለየ ነው። ምናልባት ዝርዝር ነገሩን የ cornea transplant ሰዎች በራሳቸው ቢናገሩት የተሻለ ይሆናል። ኩላሊቱ ጋር ስንመጣ ኩላሊትን በሁለት መልኩ ሰዎች መለገስ ይችላሉ። አንደኛው በህይወት እያሉ አንድ ኩላሊት ለመኖር በቂ ስለሆነ ለሚወዷቸው ሰዎች አንዱን ኩላሊት መስጠት ይችላሉ። ሁለተኛው ደግሞ በተለያየ ምክንያት ከዚህ ዓለም በህይወት ሲለዩ ወይም ሲያርፉ አካላችን ለሌሎች ሰዎች ይሰጥልን ብለው ቀድሞ የሚናዘዙ ሰዎች ካሉ፣ አሁን እኛ ሀገር ይሄ ስርዓት የለም፣ እመጣበታለሁኝ፣ ካለ ወይም ደግሞ እነሱ አርፈው ወይም ሰውየው በህይወት ካለፈ በኋላ፣ ሴትዮዋ በህይወት ካለፈች በኋላ ቤተሰቦቻቸው በቃ አካላቸው ለሌሎች ሰዎች መትረፍ የሚችል ከሆነ ተጠቀሙበት ብለው ሲፈቅዱ ያን ማድረግ ይቻላል። በእኛ ሀገር ሁኔታ አሁን በእርግጥ በጤና ጥበቃ እና በጤና ሚኒስቴርም የህግ ክፍል ውስጥ የሞትን ትርጉም እንደገና እየተከለሰ እንደሆነ እናውቃለን። እዛ ላይም ተሳትፎ እያደረግን ያለ ነው። እና በሀገራችን ሞት እንዴት ነው የሚተረጎመው? አሁን ሰው በሕክምና medical death እና legal death ሁለቱ የተለያዩ ነገሮች ናቸው። እና በሕክምና አንድ ሰው ሞቷል ብለህ የምታይባቸው መመዘኛዎች አሉ። በህግ ደግሞ ይሄ ሰው ህይወቱ አልፏል ለማለት ደግሞ እንደዚሁ የሚታይባቸው መንገዶች አሉ። እነሱም ማስማማት ያስፈልጋል። እና ያን የህግ ማዕቀፍ ካዘጋጀን በኋላ የአገልግሎትም ይመጣል ብዬ ነው የማስበው። ምናልባት ቀላል አይደለም፣ ስራው ብዙ ነው። የህግ ስራውን ብቻ ሳይሆን ሌሎች የ infrastructure ም የህክምና አገልግሎቱን በጠቅላላ ብዙ ማደግ ይፈልገዋል። ምክንያቱም በህይወት ካለፈ ሰው አካል ወስዶ እሱን በህይወት አቆይቶ፣ ያንን አካል በህይወት አቆይቶ የሚያስፈልገው ምርመራ በፍጥነት ሰርቶ ከዛ ለሚፈልገው ሰው ለመስጠት ብዙ የመሰረተ ልማት፣ የጤና መሰረተ ልማት ይፈልጋል እና መምጣቱ አይቀርም።
ይመጣል።
መምጣቱ አይቀርም። አሁን ላይ ግን እሱን ለማድረግ ያለንበት ሁኔታ አይፈቅድም።
ያስቸግራል።
አዎ፣ አይፈቅድም።
ጥሩ። ሌላው ምንድነው፣ የኩላሊት መድከምን ስናነሳ ብዙ የሚነሱ ጉዳዮች አሉ። በተለይ የዚህ የ dialysis ወይም የኩላሊት እጥበት አገልግሎት መንግስት ቤት አብዛኛው የለም ማለት ይቻላል። እንደውም አገልግሎቱ አብዛኛውን ጊዜ ግሎች ላይ ነው ያለው። እንደው ምክንያቱ ምንድን ነው? ከዚህ አንጻርስ እንደው መንግስት ቤት ላይ ይህንን አገልግሎት ማስፋትስ እንዳይቻል ያደረገው ነገር ምንድን ነው? ብዙዎቹ ሲማረሩ እናያለን። የግል ላይ በጣም ከፍተኛ ገንዘብ ከፍለው ነው አገልግሎቱን የሚያገኙትና ማህበረሰባችን ደግሞ እንደምታውቀው በኢኮኖሚ በጣም አነስተኛ ገቢ ነው ያለውና ከዚህ አንጻር ምክንያቱ ምንድን ነው ማለት እንችላለን?
የኢኮኖሚ አቅማችን ነው። ሀገራችን ያለችበት የኢኮኖሚ አቅም ነው ይህንን የሚወስነው። የኩላሊት እጥበት ወይም የደም እጥበት ነው ትክክለኛ አጠራር። ያው የኩላሊት እጥበት ስለተባለ ያው ሰው በሚያውቀው ቃል በዛው እንቀጥላለን። እሱ አንድ ሰው በሳምንት በቋሚነት 3 ጊዜ ይህን ማድረግ አለበት። ይሄ በህይወት እስካለ ወይም ደግሞ ንቅለ ተከላ አሰርቶ ከዛ ችግር እስኪላቀቅ ድረስ ማይቋረጥ አገልግሎት ነው። ስለዚህ ማይቋረጥ አገልግሎት ከሆነ የሚኖርህ resource ይሞላል። ለምሳሌ 20 የኩላሊት እጥበት ማሽን ቢኖርህ በአንዱ ማሽን በቀን 3 ሰው የምታጥብ ከሆነ በአንድ ቀን 60 ሰው ታስተናግዳለህ። 61ኛ ሰው ይመጣ ማስገባት አይችልም፣ ቦታም አይኖርህ። በየትኛውም የመንግስት ተቋም ውስጥ ደግሞ ሊኖረን የሚችለው resource የተገደበ ነው። ምናልባት በአንድ ጊዜ 10 ልትሰራ ትችላለህ። ምናልባት 20 ልታደርሰው ትችላለህ። 100ም ብታደርሰው 101ኛ ሰው አይጠፋም። ስለዚህ ያ ስላለ ሁለተኛም በጣም ውድም ስለሆነ ያንን ለመርዳት የኛ ሀገር የጤና በጀታችንም የሆስፒታሎቻችንም የጤና በጀትም በቂ አይደለም ያንን ለማገዝ። ስለዚህ ወደ ግል መሄድ ምንም አማራጭ የሌለው ነው። ምናልባት እንግዲህ ወደፊት ይህንን የጤና መድህን አገልግሎታችን በጣም ከተጠናከረና የኢንሹራንስ ሂደታችን ጥሩ ከሆነልን ሰዎች ሳይቸገሩ ከኪሳቸውና ቤታቸውን ሽጠው ንብረታቸውን ሽጠው መታከማቸው ቀርቶ በኢንሹራንስ system ኣቸው እየታከሙ ጤና ማን ነው እየተገለገሉ ይህንን ችግር መቅረፍ እንችል ይሆናል። እና እንደውም በዚህ አጋጣሚ የጤና መድህን ስርዓቱ ላይ ሰዎች በደንብ በርትተው እንዲሰሩበት፣ አዎ፣ የኢንሹራንስ company ዎችም እዚህ ላይ በደንብ ማተኮር አለባቸው። አሁን አብዛኛው ኢንሹራንስ company ወይ መኪና ላይ ወይ ንብረት ላይ እንዲህ እንዲህ ላይ ያተኩራል። የጤና ኢንሹራንስ ላይ ገፍቶ የሚሰራ የለም። በእርግጥ በማህበረሰቡ ደረጃ ያለውም ግንዛቤም ብዙ አይደለም እና እዛ ላይ ቢሰራ
ያወጡታልም እንጂ አንዳንዴ የጤና ኢንሹራንሶች ይህንን ነገር ስለሚገነዘቡ ብዙ ገንዘብ ይወስድብናል ብሎ ስለሚያስቡ የጤና ኢንሹራንስ ራሱ ስትገባ ይቻው chronic ነገሮች ነው የኩላሊት እጥበትን እንደማያካትት የሚገልጹ ኢንሹራንሶች አሉ። ይሄ ራሱ ስህተት
ሊሆን ይችላል እና እዛ ላይ ምናልባት መሰራት ሊኖርበት ይችላል እንጂ ዋናው ብቻ ማጠንጠኛው አቅም የሀገሪቱ የኢኮኖሚ አቅም።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ተመልሰናል ተመልካቾቻችን፣ እየተከታተላችሁ የምትገኙ ሳምንታዊ የጤና ጥበብ ፕሮግራማችንን ነው። ከእንግዳችን ጋር ያለን ቆይታ አላበቃም፣ ይቀጥላል። እንደው ፕሮፌሰር እንግዳ በጤናው ዘርፍ ላይ ትልቁ ስልጣን ቢሰጥህ ምንድን ነው የምታደርግልን? ምንድን ነው አስተካክላለሁ ብለህ የምታስበው?
ስርዓት።
ለምሳሌ?
የጤናውን ስርዓት ከታችኛው የጤና የመስጫው መስክ እስከ ከፍተኛ የሚባሉት የሆስፒታል ውስጥ ያሉትን የጤና ስርዓቶች ብዙ እንግዲህ ሁሉም ነገር ስርዓት ሲስተካከል ሁሉም ነገር
ይስተካከላል። በዋናነት ግን እንደው አንተ ትኩረት አደርግበታለሁ ብለህ የምታስበው?
አንደኛ የህብረተሰቡንም የጤና ባለሙያዎቹንም attitude የመቀየር፣ ሁለተኛ ጤናን expensive ነው ብሎ የሚያስበውን የመንግስትን አስተሳሰብንም ማፍረስ ፈልጋል። ምክንያቱም ጤና expensive ነው፣ ግን ሰው ጤና ሲሆን ነው ሌላውን ነገር ምርታማ የሚሆነው።
ከሰው ህይወት ግን አይበልጥም።
አይበልጥም። እና ጤና expensive አይደለም። ምናልባት አሁን በሚያሳዝን ሁኔታ አንድ ሌላ ከጤና ተቋም ውጭ ያለ አንድ የግል ድርጅት ውስጥ ብትገባ ሙሉ የጤና ምርመራህንና ሕክምናህን በምትፈልገው ሆስፒታሎች ሄደህ መታከም ትችል ይሆናል። የመንግስት ተቋም ውስጥ ግን የጤና ባለሙያ ሆነህ ለመታከም 50% ነው የሚከፈልልህ እዛው በምትሰራበት ሆስፒታል ውስጥ እያገለገልክ ማለት ነው። እና ጤና እውነት ነው ውድ ነው በገንዘብ ከቆጠርከው፣ ሰው ላይ ነው የምትሰራው። ያ ሰው ግን ከዛ ከገንዘቡ በላይ ነው የሚሆነው። እና ጤናን እንደ ውድ የሚያየውን attitude መቀየር፣ ጤና ላይ መውጣት ያለበትን የበጀት ልክ በበቂ ሁኔታ እንዲመደብ ማድረግ፣ ጤና ባለሙያዎችና ጤና ስርዓቱ ላይ ያሉ ሰዎችን በበቂ ሁኔታ ተከፋይም እንዲሆኑ ማድረግ ያስፈልጋል። አንዳንዴ ሰው ባልሰራህበት ቦታ ላይ ውጤት መጠበቅ ተገቢ አይደለም። ሰውን motivate የሚያደርግ ነገር፣ የሚያተጋው ነገር፣ ኑሮውን እንዳያስብ፣ ስለ ኑሮ እንዳይጨነቅ፣ ስራው ላይ እንዲያተኩር ማድረግ እንዲችል ከረዳኸው የምትፈልገውን ውጤት ማግኘት ትችላለህ። እና እዛ ላይ መስራት እፈልጋለሁ በጠቅላላው ማለት ነው።
ጥሩ። ሌላው እንግዲህ ከክፍያ ጋር በተያያዘ የተወሰነ ነገር ያነሳው ነገሮች አሉ። አንዳንድ ማህበረሰብ ክፍሎች መንግስት ተቋም ላይ የሚሰሩ ባለሙያዎችን የሉም ተብለን፣ ዛሬ አልገባም ተብለን የግል ጋር ሄደን እናገኛቸዋለን የሚል ሀሳብ የሚያነሳው አሉ። በቃ እሺ ዛሬ እዚህ ካልገባ 3-4 ቀን ነው ዛሬ የተመላለስኩት፣ እሺ የግል የሚሰራበትን አድራሻ ጠቁሙኝ ሲባል ይጠቀሙና እዛ ሄደን አግኝተነው ታከምን ከፍለን የሚሉ ማህበረሰብ ክፍሎች አሉ። እንዴት ታየዋለህ? ይህ ተገቢ ነው ወይስ? ከሆነም ደግሞ አሁን እየተደረገ ያለው ይሄ ከሆነ ደግሞ ምክንያቱስ ምንድን ነው ብለህ ታስባለህ?
እኔ ሰዎች በየትኛውም ኃላፊነት፣ አሁን ጤና ላይ ብቻ ሳይሆን በየትኛውም ኃላፊነት በሚገባቸው ቦታ ላይ ተገቢውን ስራ መስራት አለባቸው። ይሄ ድርድር ያለው ነገር አይደለም። አንድ ብር የሚከፈልህ፣ ሚሊዮን ብር የሚከፈልህ፣ በዚህ ወቅት እዚህ ቦታ ተገኝተህ ስራህን መስራት አለብህ ከተባልክ ተገኝተህ መስራት አለብህ። አለበለዚያ ደሞዙ ስላነሰ ማትሰራ ከሆነ መልቀቅ ነው ያለብህ።
ቦታውን።
አዎ፣ ቦታውን መልቀቅ ነው ያለብህ። ይሄ እንደዚህ ነው የማምነው። ሰዎች ግን በግላቸው የትርፍ ሰዓት ስራ መስራታቸው ግን ይሄ ወንጀል አይደለም።
ከስራ ሰዓታቸው ውጪ።
አዎ፣ ምንም ጥፋትም አይደለም። ምናልባትም የጤና ስርዓቱንም በጣም ይደግፋል። ምናልባት አሁን ዝም ብለህ የግል ሕክምና ተቋማት ባይኖሩ ብለህ አስብ እስኪ ኢትዮጵያ ውስጥ በአጠቃላይ ወይም ከተማችን ስለዚህ የመንግስት የጤና ተቋማት አይችሉትም ይህንን አገልግሎት መስጠት።
ትልቅ burden ይዘዋል።
ለጤና ስርዓቱ ማደግም በጣም ከፍተኛ አስተዋጽኦ አበርክቷል። የግል ስርዓቱ እያደገ ሲሄድ ወይም የግል ጤና ተቋማት ሲያድጉ ተያይዞ የመንግስቱም ያድጋል። የመንግስቱ ሲያድግም በተመሳሳይ የግል ጤና ተቋማቱም እያደጉ ይሄዳሉ። አንዱ ከአንዱ የሚለያዩ አይደሉም። እና እንደተባለው ይሄ የሆስፒታል ኃላፊዎች ወይም ደግሞ የክፍል ኃላፊዎች ኃላፊነታቸውን ያለመወጣት ነው። እኔ እንደዛ ነው የማየው እንጂ አንደኛው መስተካከል ካለባቸው ቅድም ካልኩ ስርዓት ካልናቸው ነገሮች መካከል አንደኛውም እንዲህ አይነት attitude ኦች በሐኪሞቹም ወይም በጤና ባለሙያዎቹም በጠቅላላ በህብረተሰብ ውስጥም እንዳይኖር መስራት ይፈልጋል።
ይፈልጋል። አዎ። ወደ ጤና ስርዓት ጥራቱ እንምጣ እስቲ ደግሞ። በተለይ ከቁጥር አንጻር ያው በርካታ የጤና ባለሙያዎች ቁጥር እየጨመረ መሆኑ ሁሉም ሰው ያውቀዋል። ነገር ግን ጥራቱ ላይ ስንመጣ በጣም ብዙ የሚነሱ ጉዳዮች ይኖራሉ። በተለይ አንተ academic staff እንደመሆን መጠን በርካታ ጉዳዮችን ታያቸዋለህ። በተለይ እናንተ ኮሌጅ ላይ የሚታዩ ለተማሪዎች ለሚሰለጠኑ ባለሙያዎችም በጣም ቅርበቱ ስላለ አሁን ያለውን የጤና ስርዓት ጥራቱን እንዴት ታየዋለህ? በተለይ አሁን እየተመረቁ እየወጡ የሚገኙ የሕክምና ባለሙያዎችን በምን አይነት መልኩ ትረዳቸዋለህ? መንግስት ወይም ጤና ሚኒስቴር በተለይ ተመርቀው የሚወጡ የሕክምና ባለሙያዎችን የሚለካበት የራሱ የሆነ ጥራቱን ለማስጠበቅ በሚል ያወጣቸው tool ኦች አሉ። እነዛ tool ኦችንስ እንዴት ትገመግማቸዋለህ?
ጥራት በአንድ angle ብቻ የምታየው ነገር አይደለም።
አይደለም።
አሁን ጎበዝ ጎበዝ ሐኪሞችን አሰልጥነህ ምንም ግብዓት የማትሰጣቸው ከሆነ የትም አትደርስም። ወይም በጣም ጥሩ ግብዓት ኖሮህ በደንብ ያልሰለጠኑ ባለሙያዎችን የምታወጣ ከሆነም የትም አትደርስም። ቅድም እንዳልኩም ደግሞ የጤና ስርዓቱም የተናበበ ሆኖ አንድ ታካሚ በር ላይ መጥቶ ከጥበቃው ጋር ተገናኝቶ የመጨረሻውን ሕክምና አግኝቶ እስኪወጣ ባሉት ሂደቶች ላይ ያሉትን ነገሮችን ካላየህ ውጤታማ ጥራት ያለው አገልግሎት መስጠትም አይቻልም። በእርግጥ በሂደት በየጊዜው እንደው አዝጋሚም ቢሆን መሻሻሎች አሉ፣ በደንብ የሚታዩ መሻሻሎች ማለት ነው። ምናልባት አሁን ለጤና ስርዓቱ ጥራት መጓደል አስተዋጽኦ አበርክቷል የተባለ የመጀመሪያ በጤና ስርዓቱ ላይ ያሉ ወይም የነበሩ መሪዎችም attitude ነው። ምናልባት እስከ ቅርብ ጊዜ ድረስ የሆስፒታል አገልግሎትን እንደ luxury የሚታይበት ጊዜ ነበር። ግባችን የመጀመሪያ ደረጃ ጤና አገልግሎትን መስጠት ወይም primary health care ላይ ነው focus ኣችን ተብሎ ከዛ አላለፍንም ነበር ለብዙ ጊዜ። ከዛ ደግሞ ምናልባት secondary health care ኡን በቅርብ ጊዜያት ውስጥ መጣ። Tertiary health care በቅርብ ጊዜ ነው ጤና ሚኒስቴር ራሱ እንደ አቅጣጫ ይዞት እየሰራበት ያለ። ስለዚህ የጤና ስርዓታችን በጠቅላላ በጣም እድሜው እኮ በጣም ትንሽ ነው፣ 50 60 ዓመት ቢሆነው ነው። እንደ ሌላው ሀገር የምታየው አይደል። ሌላ ሀገር ለብዙ መቶ ዓመታት ሲገነባ የኖረ ነገር ነው። በዛው ልክ ደግሞ የኢኮኖሚያችንም ደካማ መሆንም አስተዋጽኦ አለው እና ጥራትን በአንድ ነገር ብቻ ማየት አልችልም። ግን ተማሪዎቹን ወይ ሰልጣኞቹን ከጠየከን ግን በዚህ ወቅት ያሉት ቢያንስ ሕክምና ትምህርት ቤት ያሉትን ልጆች ነው መናገር የምችለው እኔ። በጣም intelligent፣ በጣም train ካደረግካቸው ይሄን ሀገር ሳይሆን ዓለምን መቀየር የሚችሉ በጣም በጣም bright minded የሆኑ ልጆች ነው ያሉት። በጣም በጣም ይሄንን 100% በኩራት የምናገረው ነገር ነው። ግን እንዳልኩ የልጆቹ ብቻቸውን bright መሆን፣ ጎበዝ መሆን በቂ አይደለም። ግብአቱን ካላዘጋጀህላቸው፣ motivate ካላረካቸው፣ ካላተጋሃቸው፣ አሁን frustration ኣቸውንም ከዛ እንዲወጡም ካልረዳሃቸው ይስተካከላል የሚል ግምት የለኝም። ግን ሂደቶቹ ግን ጥሩ ናቸው። መሻሻሎች አሉ። የበለጠ መሻሻል ያስፈልገናል፣ እውነት ነው። በሂደት ደግሞ ጥሩ ስራዎችን ሁላችንም ተባብረን ከሰራን እንሆናል። ሌላው በዚህ አጋጣሚ ማስተላለፍ የምፈልገው በተለይ ሚዲያ አካባቢ ያላችሁ ሰዎች ማለት ነው፣ ምናልባት negative ነገሮች በጣም ይጮሃሉ። ይሄን እናውቃለን። አንድ ሰው ከቤቱ ተነስቶ ስራ ቦታው ደረሰ ማለት ምንም ዜና አይሆንም። ተጋጨ፣ መኪና ላይ ተጋጨ ወይ ሰው ገደለው ወይ የሆነ ነገር ግን ዜና ይሆናል። ይሄን እንረዳለን። እና በሕክምና ተቋም ውስጥ ተፈጠሩ የሚባሉ ስህተቶች ወይ በሐኪሞች ተፈጠሩ የሚባሉ ስህተቶች፣ እንደዚህ ነገሮች የሚዘገቡባቸው መንገዶች ሰዎች ለጤናው ስርዓት trust እንዳይኖራቸው የሚያደርግ ነው። ምናልባት እንደ ዜና ለዕለቱ ሞቅታ ፈጥሮ ሊሆን ይችላል። በማህበረሰቡ ላይ የሚፈጥረው impact ግን እንደዛ አይደለም። እኛ ሰዎች በጤና ተቋማት ገብታችሁ እንዲወልዱ እናቶችን እናበረታታለን። የማይሆን ዜና እንሰራላቸዋለን። ሰው ከዛ በኋላ ጤና ተቋም መሄድ ነው ወይስ አለመሄድ ነው የሚመርጠው? ባይሄድ ነው የሚመርጠው። ስለዚህም የሚገኘውን ጥቅም እንዳያገኙ እናደርጋለን እና ዜናዎች አይሰሩ አይደለም፣ ወይም ስህተቶች አይነገሩ አይደለም። ዜናዎች መሰራት አለበት፣ ስህተቶች መሰራት አለበት። ግን ኃላፊነት በተሞላው መልኩ የምንሰራው ዜና፣ የምንሰራው ዘገባ ለህብረተሰቡ ምን አይነት አዎንታዊ በጎ ተጽዕኖን ያመጣል፣ ከዛ ደግሞ ለጤና ተቋማቱ ለባለሙያዎች ውስጥ ምን ያስተምራቸዋል፣ ተያይዘን ነው ማደግ ያለብን። አሁን አንዳንዴ የኛ ሀገር ሐኪሞች፣ የኛ ሀገር እንትኖች፣ የኛ ሀገር እንትኖች ይባላል። የኛ ሀገር ሐኪሞች ብሎ የሚያወራውን ጋዜጠኛ እኮ እኔ የኛ ሀገር ጋዜጠኛ ብዬ እኮ እንደማማው ይረሳዋል። በሚዲያ ላይ ጋዜጠኞች ይወጡና የኛ ሀገር አሰልጣኞች፣ የኛ ሀገር ኳስ ተጫዋቾች ይላሉ። እነኛ ኳስ ተጫዋቾች የኛ ሀገር ጋዜጠኞች ብለው እንደሚያሟቸው ግን አያውቁም ወይም ልብ ማለት አይፈልጉም። እና እንደዛ አይደለም የሚሆነው። ማደግ ካለብን ያንተን ክፍተት ምንድን ነው ይሄ ሰውዬ ቸገረው፣ ምረዳህ ነገር ካለ ልረዳህ፣ የምትረዳኝ ነገር ካለ ልትረዳ። እንደ ሀገር አንተም እኔም ስንተጋገዝ ነው አንድን የምንፈልገውን ነገር የምናገኘው እንጂ ቁጭ ብዬ ቀኑን ሙሉ ሳማህ ብውል ወይም ስታማኝ ብትውል ምንም ጠብ የሚል ነገር ከማናችንም ለማናችንም አይሄድም እና ይህን ማሰብ ያስፈልጋል።
ስለዚህ መልእክቱ ይድረሳቸው ነው።
እንግዲህ ተናግሬያለሁ።
በጣም አሪፍ። ሌላው ምንድነው፣ ሐኪም ባይሆን እንግዳ ምን ይሆን ነበር? ሐኪም ባትሆን ምን ትሆን ነበር?
ምናልባት ሲቪል መሐንዲስ።
ፍላጎት ነበር ምናልባት?
High school ሆኜ እንደዚህ አይነት ስሜቶች ነበሩ። ሲቪል መሐንዲስ ለመሆን አስብ ነበር። ለምን እንደትለኝ ምክንያት ረስቼዋለሁ። ረጅም ጊዜ
ረስተዋል ግን። Okay፣ የመጀመሪያ ምርጫ ነበር medicine?
ይመስለኛል። ረጅም ጊዜ ስለሆነ አዎ።
ረስተዋል። አዎ ረስተዋል። ግን እንደው ሐኪም ባትሆን ኖሮ ያው ሲቪል መሐንዲስ ትሆናለህ።
ምናልባት ሲቪል መሐንዲስ መሆን ነበር።
እንደዚህ አይነት ነገር ትሆን ነበረ። ጥሩ። ሌላው እንግዲህ አሁን ያው ትልቅ ቦታ ላይ ነው ያለኸው። በርካታ ተማሪዎችንም እያፈራችሁ ነው የምትገኙት ከሌሎች ጓደኞች ጋር በመሆን። አሁን በተለይ እንደ አዲስ እየመጡ ለሚገኙ የሕክምና ባለሙያዎች ወይም ደግሞ ጊዜውም አሁን እንግዲህ ምርጫ የሚካሄድበት ጊዜ ነው። ተማሪዎች አሁን 12ኛ ክፍል ውጤት ወጥቷል። እንደው ለእነሱ ምን ታስተላልፋለህ? በተለይ medicine ን ለሚመርጡ ሰዎች፣ የሕክምናው ዘርፍ ላይ በአጠቃላይ መግባት ለሚፈልጉ ሰዎች ምንድን ነው የምታስተላልፈው መልእክት? ምክንያቱም ብዙ ጊዜ የተሳሳተ አመለካከት ሲያዩ እሰማለሁ፣ ይጠይቁኛል ሰዎች፣ በተለይ 12ኛ ክፍል የወሰዱ ሰዎች እንደዚህ ላድርግ እንደዚህ ከተለያየ angle medicine ን ይመርጡታል። የሚመርጡበት ግን angle አንዳንዴ የተሳሳተ angle ይመርጣሉ። እንደው ከዛ አንጻር ምንድን ነው የምታስተላልፈው መልእክት?
እኔ ሕክምናን ብቻ ሳይሆን የትኛውንም ሙያ እንደሚወዱት ወይም ሊወዱት እንደሚችሉ፣ አንዳንዴ ያልገባህበትን ነገር መውደድ መጥላት ሊያስቸግር ይችላል።
ይችላል።
ልትወደው እንደምትችል መገመት ቢያንስ። ሁለተኛ የምትገባበት ምክንያት ምን ለማድረግ ነው? ለምሳሌ በዛ ውስጥ ዶክተር ለመባል ነው ሐኪም የምትሆነው ወይም ስራ እንደምታገኝ እርግጠኛ ስለምትሆን ነው ሐኪም የምትሆነው ወይስ ውጭ ሀገር ሄደህ በዚሁ ሙያ ነው ወይስ የምትሆነው ወይስ የምር ሰው ለመርዳት ስለምትፈልግ ነው? አሁን መሰረታዊ ነገር ሰዎችን መርዳት ወይም የጤና ችግር ያለባቸውን ሰዎች ማገዝ ከሆነ ግብህ ምንም የሚያቆምህ ነገር አይኖርም። የምትፈልገው ነገር በደንብ ታሳካዋለህ። አለበለዚያ ሌሎቹ motive ኦችህ በቀላሉ ሊወገዱ የሚችሉ፣ በቀላሉ ጥላሃቸው ልትሄድ በስልጠና ወቅት ወይ በስራ ዓለም ላይ በቀላሉ ጥላሃቸው ልትሄዳቸው የምትችላቸው ነገሮች ናቸው እና ሕክምና ረጅም ጊዜ ስልጠና ላይ መቆየት ይፈልጋል። እውነት ነው። ረጅም ሰዓት ማንበብ ይፈልጋል። ረጅም ሰዓት ስራ መስራት ይፈልጋል። ማታና በዓል፣ ቀንና ሌሊት ምንም ሳይመርጥ ስራ መስራትን የሚፈልግ ሙያ ነው። ያን ሁሉ ነገር ታሳቢ አድርጎ መረዳት፣ ምናልባት በቅርባቸው ያሉ ሰዎችን የህይወት ልምድ መጠየቅም ደግሞ ጥሩ ነው።
ምናልባት በእኛ ጊዜ ምን ትሆናለህ፣ ምን ስታድግ ስትባል ወይ ፓይለት ወይ ሐኪም በቃ ብዙዎቻችን ስንል ያደግነው እሱን ነው። እና አሁን ጥሩ ነው፣ ብዙ አማራጮች አሉ። በእኛ ጊዜ እንደነበረው ጠባብ አይደለም የስልጠና ምርጫዎቹ፣ እና ብዙ ምርጫዎች ያላቸው ቀስ ብሎ ቁጭ ብሎ ማሰብና ማየት ይፈልጋል። ወላጆቻቸውን ማድመጥ። ማድመጥ ሲባል ደግሞ አንዳንድ ወላጅም ደግሞ የራሱን ፍላጎት በልጁ ላይ የሚጭን ሰው አለ።
በልጁ ላይ ማንጸባረቅ የሚፈልግ።
ምናልባት እሱ መሐንዲስ መሆን ፈልጎ ያልተሳካለት ልጁን መሐንዲስ ማድረግ የሚፈልግ፣ እሱ ጠበቃ መሆን ፈልጎ ያልተሳካለት ልጁን ጠበቃ ማድረግ የሚፈልግ፣ ሐኪም ማድረግ የሚፈልግ፣ ሌላም ሌላም አለና ልጆቹንም ስሜታቸውን ማድመጥ ያስፈልጋል። እኛ ስለጫንባቸው አይሆኑትም። እኔ የማውቃቸው ልጆች አሉ፣ ሕክምና ትምህርት ቤት ለወላጆቻቸው ሲሉ ገብተው ሆን ብለው ወድቀው የወጡ ልጆች ስለማይፈልጉ።
ቤተሰቦቻቸውን ለማስደሰት።
ወላጆቻቸውን ለማስደሰት ገቡ፣ ግን አቋርጠው ጥለውት ወጡ። እና ወላጅ ማስደሰት በጣም ጥሩ ነገር፣ ምንም ምንም ድርድር ውስጥ የሚገባ ነገር አይደለም። ወላጆችም ደግሞ ልጆቻቸውን ማድመጥና ልጆቻቸውን ማስደሰትም ደግሞ በዛው ልክ አስፈላጊ ነገር ነው።
በጣም አሪፍ። እንግዲህ ያው ፕሮግራማችንን እያጠናቀቅን ነው፣ ሰዓት ይገድበናል እና ቆንጆ ቆይታ ነው ያደረግነው። እንደው በስተመጨረሻ በዚህ በ20 ዓመት የስራ ጊዜ ውስጥ እንደው ለየት ያለ ገጠመኝ አለ ብለህ የምታወጋን ካለ አንድ ሁለት ገጠመኞችን እንስማ እስኪ።
ብዙም አይደሉም፣ ያው የተለመዱት ናቸው። እንደው memorable የሚባሉ ወይም እንደው ማስታወሳቸው የሚባሉት ልጆቻቸው ታክሞላቸው ወላጆቻቸው ያላቸውን ደስታ ፊታቸው ላይ ያየኋቸው፣ ሊያመሰግኑ የሚፈልጉባቸው መንገዶች፣ እነሱን ማስታወስ ካልሆነ በስተቀር የተለየ እንዲህ ለ public የሚነገር አይነት የለም።
ገጠመኝ የለም።
አዎ፣ ብዙም አይደለም።
ጥሩ። እንግዲህ ያው ፕሮግራማችንን የምናጠናቅቀው አንድ ሙዚቃ ለተመልካቾቻችን እንጋብዝና ፕሮግራማችንን እናጠናቅቃለን ማለት ነው።
ሙዚቃ ላይ ብዙም አይደለሁም። እኔ ሙዚቃ ከፍቼ ሰምቼም አላውቅም እና
Okay። የስቱዲዮ ባለሙያዎች የፈለጉትን ይጋብዙልን። በጣም አሪፍ። እንግዲህ የስቱዲዮ ባለሙያዎቻችን አንድ ሙዚቃ ከቆይታችን በኋላ ይጋብዙልናል። እኔ ግን ያው እዚህ ሰዓትን ሰጥተህ ከተመልካቾች ጋር እንዲህ አይነት ቆንጆ ቆይታ እንድናደርግ ስለፈቀድክ በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
እኔም ስለጋበዛችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ ተመልካቾቻችን፣ ስትከታተሉ የነበረው የዚህ ሳምንት የጤና ጥበብ ፕሮግራማችን የእስካሁኑን ይመስል ነበረ። ሳምንት በሌላ ፕሮግራም እስክንገናኝ እስከ ሳምንት ጤና ይስጥልን።